ሁለት ዘመን ሰዎች ታሪክ ነው ዘመን ላይ የምናየው።
ቆንጆ ቆንጆ story ዎች አሉት።
የአንዳንድ ሰው ያሉት የአሁን ሀሳቦች እና ጥያቄዎች እዛ ላይ reflect ያደርጋል።
ለየት የሚያደርገው ከሌሎቹ series ኦች በሳምንት ሁለት መሆኑ ነው።
ጤና ይስጥልኝ። የሰሞኑን አዲስ ዝግጅትን ወደ እናንተ ልናደርስ ነው። በዛሬ የሰሞኑን አዲስ ዝግጅታችን ከጥቅምት 20 ጀምሮ በኢቢኤስ መስኮት በሳምንት 2 ቀን ለተመልካች ይደርሳል ስለተባለው ስለ ዘመን ድራማ ዳሰሳ አዘጋጅተናል። እንግዲህ ቆይታችሁን ከሰሞኑን አዲስ ጋር ካደረጋችሁ የዘመን ድራማ እንግዲህ ቀረጻ ላይ ነው። በየቀረጻ ቦታዎቻቸው ሄደን ባለሙያዎቹን አዘጋጆቹን አነጋግረን ስለ ታሪኩ እንደዚሁም ስለ ትወናው እንደዚሁም ደግሞ በሳምንት 2 ቀን የሚሰራጭበትን ምክንያትና ስለ ድራማው ዝግጅት ሰፋ ያለ መረጃ ወደ እናንተ እናደርሳለን። አብራችሁን ሁኑ። መስፍን ጌታቸውና ደረጀ አርአያ ስለ ዘመን ድራማ እንግዲህ ሊነግሩኝ ነው። መስፍን ጌታቸው ደራሲና ፕሮዲውሰር፣ ደረጀ አርአያ ደግሞ ፕሮዲውሰርና ማናጀር። ዘመን ድራማ ርዕስ እንደዚሁም ደግሞ ስለ ገጸ ባህሪያቱ እዛ ላይ ስላሉት እንደዚሁም ደግሞ ትንሽ ስለ ታሪኩ በምን አይነት መንገድ ነው የሚሄደው፣ በተለይ ደግሞ የሚያነሳቸው ርዕሶች ምን ይመስላሉ የሚለውን ትንሽ ብትነግረኝ።
ዘመን እንግዲህ የሁለት ዘመን ሰዎች ታሪክ ነው ዘመን ላይ የምናየው። ያለፈው ልትዩ የምትችይው ትውልድና አሁን እየመጣ ያለ አዲስ ትውልድ፣ ሁለቱንም ታሪክ የሚወቃቀሰው ትውልድ፣
የሚወቃቀሰው ትውልድ ማለት ነው። አይረባም የሚሉን እኛን።
እነሱ አይረባም የሚሏችሁ እናንተ ደግሞ ግትር የምትሏቸው አይነት ማለት ነው። እና ብዙዎቹ ነገሮች የዘመን ውጤቶች ናቸው።
ስለዚህ በዘመን ውስጥ የሚያልፉ ትውልዶች ይዳሰሳሉ።
ስደቱም ነገሮችን እናያለን።
በዛ ነው።
አዎ፣ ባለታሪኮቻችን አቶ በሎ የሚባሉ አንድ አባት አሉ። ጫማ ሰፊ ናቸው። አበበ ባልቻ ነው የሚጫወታቸው። የእሳቸው ልጆች አሉ። በዋናነት የእሳቸው ቤተሰብ ታሪክ ነው የሚዳሰሰው። የእሳቸው ቤተሰብ ታሪክ ሲዳሰስ ሀና ዮሐንስን እዛ እናገኛታለን። የመጀመሪያ ልጃቸው ነች።
እንደዛ ከሆነማ አስቀያሚ ብቻ ሳይሆን እንደዛ ከሆነማ አስጠሊታ ብቻ ሳይሆን ምንድን ነው ያልኩት?
ማስፈራሪያ።
ማስፈራሪያ።
ሀና ዮሐንስ አዳነች የተባለች ገጸ ባህሪ ነው ወክላ የምትጫወተው። አዲ ይሏታል። እሷ ግን ጥሩ ምላሽ ስትሰጥ አላየኋትም።
እንግዲህ አዳነች character ዋ አፈጣጠሯ ራሱ የሆነች የተጣመመች ነገር ነች። አይተሸዋል። የተወሰነ ነገር አይተሽ በዚህ ደቂቃ በዚህ በተወሰነች ደቂቃ እንግዲህ የፍርሃት ስሜት ከተፈጠረም ጥሩ ነው።
እንዴ በጣም ታስፈራለች። እኔ እንዲህ ብዬ ነበር።
ትንሽ ወጣ ያለች character ነች። ከባድ character ነች። እስካሁን ከሰራኋቸው character ለየት ያለች character ነች።
ከበፊቱ የቀጠለች ናት።
እንደ በፍጹም በምንም አትገናኝ፣ በፍጹም አትገናኝ።
ታስፈራሪ
እንዳያችሁት አሪፍ እየሰራን ያለ ነው። ጥሩ እየሰራን ያለ ነው። ቀሪውን ደግሞ ከ audience ጋር ታይዋለሽ ስለ character በቃ ይሻላል።
ተመልካች። ስለዚህ አይናገረኝ ልታባርሪኝ ነው።
እኔማ ቆንጆ አድርጌ መስራት ነው የምችለው። ጽዮን ይቅርታ፣ የቤተሰብ ስልክ ነው ልመልስ።
እሺ ቶሎ ነች።
ትንሽ እኔ እዚች ጋር ጊዜ ስጫት።
የዘመን ድራማ ዋና አዘጋጅ እና ፕሮዲውሰር ነው አይደል? ሌላ የሚሆንከው ነገር አለ?
እና ተዋናይ።
እስቲ እንደተዋኙ ሆነ ማን ነው ገጸ ባህሪ?
ትንሽ ገጸ ባህሪው የሚያሳዝን ገጸ ባህሪ ነው። በስደት ላይ የተመሰረተ ነው story። እሱ ግን ኢትዮጵያ ውስጥ ሲኖር barista ሆኜ ነው የምሰራው እና ብዙ challenge፣ ብዙ የ life ገጠመኞች የሚያጋጥሙት ተዋናይ ነው።
የሆነው እኮ በቃ ሆኗል።
እንዴት ነው እንደ ቀላል ነገር የሆነ ይሆናል የምትለኝ?
እንደ ቀላል አላልኩም።
ካልሆነ እንዲህ ስሜት ማዳመጥና መርዳት ያቅታል።
ማህደር፣ ሰው ለሰው ላይ የተሰጠችሽ ገጸ ባህሪ በደንብ ያንቺን ስም የፈጠረች ናት። በእርግጥ በጣም በታታሪነት እንደው በጣም ብዙ ፊልም በመስራት ብዙ ሰርተሻል።
አዎ።
እኔም ብዙ ጊዜ ተገናኝተናል ሰሞኑን አዲስ ላይ በፊልም ዳሰሳ ላይ። ግን እዛ ሰው ለሰው ላይ በጣም ጥሩ ገጸ ባህሪም ስለተሰጠሽ አንቺም ጥሩ ስለተጫወትሽ በደንብ ስምሽን አይደለ በደንብ ፈጥራለች።
አዎ እውነት ነው።
አሁን ደግሞ እዚህ ላይ እንደው ፕሮዲውሰር ስትሆኝ ምን አይነት ገጸ ባህሪ ነው የሰጡሽ?
ወድጃታለሁ። ቆንጆ character ናት። እንደዛች ተረጋጋች ቤተሰብ ላይ ያለች ምናምን አይደለችም። ትንሽ grown up፣ ትንሽ confidence ያላት ምናምን አይነት ሴት ናት። ቆንጆ ናት።
ስሟስ ማን ይባላል?
መቅደስ።
መቅደስ ነው የምትባለው። አሁን መቅዲ ልትባል ነው እሷ።
እንግዲህ መዲ by the way acting ላይ መጀመሪያ የነበረችኝ character ተወስዳብኝ ነው ወደ ሌላ
እዚህ ለምን ፕሮዲውሰር ከሆንሽ የኛው አይሰጥሽም? ብዙ ጫና አለሽ ተብለሽ።
አይ አጋጣሚ አልነበርኩም ነበር የመጀመሪያዎቹን 3 ወራት። ገጠሯ character ነበረች እና በጣም ወድጃት ነበር። እሷን ነበር መስራት የፈለግኩት፣ ግን late ሆንኩባቸውና production መጀመር ነበረብን። ጀመርን። አሁን እችንም ወድጃታለሁ። በእርግጥ ግን ያው በዛው ቅሬታ የለም።
ቅሬታሽን በዚሁ እየተናገርሽ ነው።
ሶፊያ፣ ሶፊ፣ ስንት ሰዓት ነው ሾልከሽ እዚህ የመጣሽ?
ላርግ ስንት ችግር አብረን ያሳለፍናቸው ሀብቶች፣ ስንት ደስታ አብረን ያሳለፍንባቸው። እድሪስ።
ህይወት የምትባለውን character የምትጫወተው ጸደይ የምትባል ልጅ ነች። ማለዳ ኮከቦች ላይ አሸናፊ የነበረች ልጅ ነች። ሌላኛው ልጅ በጣም የተሳካለት ልጅ ነው ብለን የምናስበው አቡሽ የሚባል character ን የሚጫወት አዲስ ልጅ አለን።
እውነቴን እኮ ነው የምልሽ እማዬ። የፈረንጅ ልጅ በቀን በቀን chicken አሮስቶ፣ beef አሮስቶ ምናምን እያለ በአመት 365 ዶሮች ቅርጥፍ አድርጎ ይበላል።
እሺ፣ ያበሻ ልጅስ?
የኛም አይወራም።
ወደ ቀረጻ ስንገባ መጀመሪያ ያደረግነው ማለዳ ኮከብ አዘጋጆች ጋር እንሄድ ነው። አዘጋጆች ጋር ሄደን ተዋንያን ስጡን ያልናቸው ወሰድናቸው። ወደ ስምንት ያህል ልጆች ወስደናል። የተለያዩ audition ኦች ሰጥተን በዚሁ ከመጀመሪያው ክፍል ጀምሮ የሚታዩ ወደ 8 የሚሆኑ ልጆች አሉ። ሌሎችም የገጠር ታሪኮች አሉ። ምክንያቱም የስደት ታሪክ አለን። ከአገር ውስጥ የሚደረጉ ስደቶች በተለያዩ ጊዜያት ለከፍተኛ የሰው ሕይወት መውደም ቀዳሚ ምክንያቶች ናቸው እና አሁን እስካሁን ድረስ seriously problem ኡን በደንብ ዳሶ የመስራት ሙከራ አይተናናቅም እና አሁን ችግሩን እዛ ቦታው ድረስ ከዚህ ተነስቶ እዛ መድረሻው ድረስ ያለውን እያንዳንዱን ውጣ ውረድ፣ ባህር ላይ ያለውን፣ መንገድ ላይ ያለውን፣ በረሃ ያለውን እያንዳንዱን ነገር እንሰራለን ብለን ተነስተናል። እዛም ላይ በአብዛኛው ከማለዳ ኮከቦች የወሰድናቸው ልጆች እዛ አካባቢ ነው በብዛት ያሉት። ሌላ ሰለሞን ቦጋለ እና ሩታ መንግስታ በሚጫወቱት አንድ family ያለን የትዳር ህይወትን ሌላ ቤተሰብ የትዳር ህይወትን እና የልጅ አስተዳደግን specially ከቅናት ጋር የተያያዘ ታሪክ ነው ያለን። እንደዚህ ምክንያቱም ባለሙያ ነው፣ ባልየው ባለሙያ ነው። ሰለሞን ቦጋለ የሚጫወተው ገጸ ባህሪ fashion designer ነው። ኢትዮጵያዊ ልብሶችን ነው ዲዛይን የሚያደርገው እና ከተለያዩ ሞዴሎች ጋር በስራ አማካኝነት በየጊዜው ይገናኛል። ባለቤቱን የሚያገኛት በዚሁ በ modeling ስራ ነው እና በሙያው የተነሳ ከተለያዩ ሴቶች ጋር መገናኘቱ ትዳሩ ላይ የሚያመጣውን ተጽዕኖ፣ ቤተሰቡ ላይ የሚያመጣውን ተጽዕኖ የሚያሳይ ሌላም ታሪክ አለ።
የእናትነት ኃላፊነቴን በአግባቡ በመወጣት ስላረክልኝ ክብር በጣም ነው የማመሰግነው።
አፈቅርሻለሁ።
እኔም በጣም አፈቅርሃለሁ።
የእናትነት ሸክሙን ችዬ ባላግዝሽም
አግዘኸኛል፣ አግዘኸኛል የኔ ጌታ።
ወደ ስራ እንግባ።
እሺ።
እሰራለሁ ብለሻል እንግዲህ።
እሰራለሁ እንግዲህ ጥሩ ዳይሬክተር ካገኘው ጥሩ።
Dialogue ኡን ከያዝሽልኝ እኔ ስሜቱን እሰጥሻለሁ።
ትሰጠኛለህ? እሺ።
እሺ። አሁን ከነዚህ የተመቸሽን ምረጭ dialogue።
ምን ማለት ነው እሱ? ላገኘው አልቻልኩም ማለት?
እዚህ ቤት የጠፋ ሀኒ ስትሰራ ነበረ።
እሺ ሲባል ሰምቼዋለሁ ቅድም። ቆይ። ምን ማለት ነው እሱ? ላገኘው አልቻልኩም ማለት ነው
እንትን ነገረኛ መሰልሽ።
አይደለም እንዴ?
ነገረኛ አይደለም።
አዲ የምትባለው እንደዛ
ንብረት ሲጠፋና የነገር ሲሆን ይለያያል።
እንዴት ላድርገው?
ንዴት ነው የምታደርጊው።
ምን ማለት ነው እሱ አልቻልኩም ማለት ሆንኩ?
ንዴት አይደለም ዋናው፣ ንዴት ከውስጥሽ አውጪው።
ምን ማለት ነው እሱ አልቻልኩም ማለት?
ቀጥያ dialogue
እዚህ ቤት የጠፋ ዕቃ እንዴት ሆኖ ነው እሱ ተፈልጎ ላይገኝ የሚችለው?
በራስሽ ሀሳብ dialogue ኣችን ትችያለሽ።
በራሴ ማለት እችላለሁ።
ቢሆን ግን more የ script ኡ ይመረጣል።
ስንት ጊዜ ነው ግን የሚያጠኑት?
እነሱ ያው እንደ አቅምሽ ነው አጠናናቸው። አንዳንዶቹ በአጭር ጊዜ የሚገባላቸው አለ ጥናት፣ ደግሞ 2-3 ቀን የሚፈልጉ ደግሞ ጥናት አለ። ስለዚህ እስቲ አንቺ አንድ dialogue እቺ በአጭር በአንድ እንትን ማምጣት አለብሽ።
ምን ማለት ነው? እሱ ላገኘው አልቻልኩም ማለት እዚህ ቤት የጠፋ እቃ እንዴት ሆኖ ነው እሱ ተፈልጎ ላይገኝ የሚችለው?
ስለዚህ ሀሳቡ ምንድን ነው?
ገብቶኛል።
አልጠፋም ተብሏል። እንዴት ነው እዚህ ቤት እቃ አይገኝም ማለት የሚለውን ያዡና በራስሽ እስቲ
አሀ የራሴን የምላትን አረፍተ ነገር dialogue ጓን መቀየር እችላለሁ ማለት ነው። እንደዛ ስልጣን አለኝ።
በት እስቲ ሀሳቧን ስሜትሽ እንድናገኝ።
ምን ማለት ነው ላገኘው አልቻልኩም ማለት እዚህ ቤት የጠፋ እቃ ተፈልጎ አይገኝም ማለት ነው።
አይሽ አሁን ጨመርሽው እጅሽ ማጣ script ኡን ማለት ነው ያዝሽ ማለት አሪፍ ነው።
እየተለማመድኩ ስለዚህ ስንት take ነው የምትወስደው ማለት ነው?
ይሄ ቢያንስ 3-4 take ይወስዳል። ስለዚህ አሪፍ ነሽ።
እስከ ዛሬ ሰርተሃል እንደዚህ ለአማርኛ ፊልሞች፣ ድራማዎች ከዚህ ቀደም?
አዎ ብዙ ሰርቻለሁ። በፊልም ደረጃ ያቤጽ የሚባል ፊልም፣ ፍቅር ተራ፣ ሁለት አረንጓዴ ጠርሙሶች፣ ወይዘሪት ድንግል፣ አለም በቃኝ አሉ የሰራቸው አሉ።
በቅርብ የወጣ ምን አይነት ድምጽ ነው አሁን ኢትዮጵያን የሚወክለው?
መጀመሪያ ማንም ሰው የሚልሽ ክራር፣ ማሲንቆ፣ ከበሮ፣ ዋሽንት ነው የሚሉት። ግን ይሄ ሙሉ በሙሉ ትክክል አይደለም። ምክንያቱም በጣም ብዙ ሙዚቃዎች የሙዚቃ መሳሪያዎች አሉ ኢትዮጵያ ውስጥ። ቅድም አንቺ የጋምቤላ ምናምን ስትይዢ ነበረ።
አይደለ ተጠቅመሃል ምናምን
እሱም ኢትዮጵያዊ ሙዚቃ መሳሪያ ነው። አዎ ታዲያስ ግማሽ ኢትዮጵያዊ ግማሽ cinematic የሆነ ነገር ነው የምንሰራ። ምክንያቱም ሙሉ በሙሉ ኢትዮጵያዊ አናደርገውም። የሲኔማ touch እንዲኖረው እንፈልጋለን።
ያስፈልጋል።
አዎ ሲኔማውን ስንሄድ ብዙ ጊዜ ኦርኬስትራ፣ strings፣ ኦርኬስትራ ለ percussion ነው የምንጠቀመው። እሱን ከሱ ጋር mix ለማድረግ የሞከርኩኝ ነው። አንዳንድ ደግሞ ይሳካልኛል።
አማርኛ እንደዚህ እየተግባባህ ነው የምትሰራው ከነሱ ጋር?
አዎ እና በጣም ያግዘኛል ይሄን ነገር፣ ምክንያቱም character ኦች የሚያወሩት ወደ አሁን ባይሆን ቀስ ብለው ይገባኛል እና ከሰዎች ጋር ከ crew ከሰሎሞን እና ከመስፍን ጋር በደንብ ማውራት ስለምችል ጋር ስሜቶች መያዝ ይችላሉ።
ስለዚህ ቋንቋውን ድራማውን እየሰማ ስሜቱ ምንም ነው።
ማማዬ።
Setting ላይ ስትመጡ ምንድን ነው ይዛችሁ የምትመጡት?
Setting ላይ ስንመጣ ዋናው ሀሳባችንን ነው ይዘን የምንመጣው። ከዛ በኋላ material ኦች አሉ። ለዚህ ቤት አሁን የሚመቹ material ኦች ምንድን ነው ስትይ dolly ዎች ይመቹሻል፣ light ኦች፣ ብዙ ነገሮች ይዘሽ ትመጫለሽ። እንደ ቦታው material ኦችሽ ይቀያየራሉ እና አጋጣሚ እዚህ ቤት ሰፊ ስለሆነ dolly ዎች እንጠቀማለን። ከዛ በኋላ character ኦቹም ገብቷቸዋል። የቱ ጋር እንስራው የሚለውን ነገር ነው የምናየው። ለካሜራ ምቹ የሚሆን አሁን ለምሳሌ መስኮቱ ጋር የምንጠቀም ከሆነ against light ከሆነብን የቱ ጋር ይሻላል፣ ወደዚህ እናድርገው ወይ አይ ወደዚህ ብናደርገው ይሻላል ተባብለን እና ብዙ አያስቸግረንም እዚህ ጋር የምንሰራው። Sound፣ camera፣ action።
ምን ያህል crew ነው ያለ? እንደዚሁም ደግሞ የተሳታፊዎች ቁጥር ምን ይመስላል?
Crew ኣችን እንግዲህ 7 አንዳንዴ 8 እንሆናለን። ብዙ ነው crew ኣችን ስንወጣ። ጠዋት ገብተን ብዙ ጊዜ ያው ማታ ነው የምንገባው። ከዚህ በኋላ ደግሞ editing እናመሻለን፣ እስከ 7 እስከ 8 ሰዓት ይመሻል። እንዲሁም አሁን ድራማው ስላልጀመረ ትንሽ የመረጋጋት ጊዜ ያለን ብለን ነው የምናስበው። ከጀመረ በኋላ ግን ይሄ routine በጣም ነው የሚቀጥለው። ምክንያቱም ነገ ናት አሁን የያዝናት 30 ክፍል ስታልቅ ነገ ነው የሚሆንብን እና በጣም ያ ሩጫው ይኖራል። Crew ኣችን በጣም አሪፎች ነን። በጣም መናበብ ችለናል። This time እንደምታያቸው ወጣቶች ናቸው እና በጣም ኃይል አለ። ሲገቡበትም አምኖበት ነው እዚህ ስራ ውስጥ የገቡት እና ሌሊት ከመግባት ጀምሮ ለምሳሌ አሁን የዛሬውን ቀረጻ 12 ሰዓት ነው ከቤታችን የወጣነው፣ 1 ሰዓት ነው እንትን ያልነው። ይሄን ቤት 6 ሰዓት መልቀቅ ስላለብን እና በጥሩ energy ነው እየተሰራ ያለው።
የሌባ አይነ ደረቅ አሁን ተመለሽ።
አንዴ እጄን ልቀቂ።
እቃዬን ስጭኝ፣ ያለበለዚያ አልለቅሽም።
እኔ ደግሞ ሌባ ለመሆኑ በሚገባችሁ ቋንቋ እየነገርኳችሁ ነው።
እቃዬን ስጭኝ።
ዘመን ማስታወቂያውን እየሰማን በጣም ስንጠብቅ ነበረ። ስለዚህ እንግዲህ ለምን ቆያችሁ እስካሁን?
ዘመን ድራማ የጀመረው almost ከአንድ አመት በላይ ሆኖታል።
ሲሰራ
ሲሰራ አንድ አመት አልፎታል። እናሳያለን ብለን እንትን ያለው መስከረም 8 ነበረ።
መስከረም 8 ግን በተለያዩ ምክንያቶች ለጥቅምት 20 እንዲዘዋወር ሆኗል። ከዚህ በፊት ግን ቶሎ ላለመምጣት ዋነኛና ትልቁ ምክንያት የነበረው አንዱ በስራ ሂደት የቀረጽናቸው 40 ክፍሎች ጠፍተው ነበር።
አዎ፣ ሰይፉ ፋንታሁን በኢቢኤስ ላይ ቀርባችሁ አቤቱታ ስታሰሙ ሰምቻለሁ። 40 ሲል
የ40 ትዕይንት ማለት almost አራት ክፍል ማለት ነው። ጠፍቶብን እሱን እንደገና መስራት ስራም ስለነበረ በዚህ ምክንያት ልንዘገይ ችለናል።
ዋናው ምክንያት ግን አልነገርካትም። ዋናው ምክንያት ምን መሰለሽ? አሁን እንግዲህ አዲስ ታሪክ ነው ልንጀምር እያሰብን ያለ ነው። በሳምንት 2 ቀን እናሳያለን እያልን ነው። በሳምንት 2 ቀን ማሳየት ቀላል አይደለም፣ በጣም ከባድ ነው። እኛ ሀገር ገና አልተለመደም እና በሳምንት እናደርገዋለን።
እስኪ ታሳያላችሁ ብለን እኛም እየጠበቅን
በሳምንት 2 ቀን ለማሳየት ቀደም ብለን በጣም በቂ የሆነ ስራ መስራት ነበረብን።
ማከማቸት አለባችሁ።
አዎ፣ ማከማቸት አለብን ብለን ስላሰብን አንድ አመት ይሄንን 40 ክፍል የመሙላት ስራ ነበር ስንሰራ የነበረው።
ሳምንት ሁለቴ የሚሰራጭ ድራማ እንዴት ነው? በአንድ ዳይሬክተር ብቻ ነው ወይ ሊሰራ የታሰበው? የጸሐፊዎቹን ብዛት እንግዲህ ምን ይመስላል እያልኩኝ እያሰብኩ ነበረ።
አዎ፣ directing ያው አሉ፣ ሚኪ እና ዘካሪያስ አሉ፣ የኔ ረዳቶች ሆነው ነው የሚሰሩት። እሱን እንወጣዋለን፣ ግን የእሱ አይደለም problem ኣችን። አሁን directing ኡ ላይ አይደለም፣ setting እኛ ጋር በደንብ ነው እየሰራን ያለ ነው።
Setting ላይ ነው እንጂ በእናንተ በኩል አቅሙ አለ ነው የምትለው።
እኔ ታሪኩን እሰራለሁ። ከዛ በኋላ እኔ የሰራሁትን ታሪክ አራት አምስት ሰዎች እንሆንና አንዱ ደሬ ነው፣ ሰሌም አለ፣ ነቢዩ ተካልኝ የሚባል ትልቅ ባለሙያ አለ። ታውቂው እንደሆነ በዚህ በኪነ ጥበብ specially በድርሰት በኩል ትልቅ አቅም ያለው ባለሙያ ነው። አቤ አለ፣ ሰለሞን ቦጋለም አለ፣ ማህደር አሰፋም አለች።
አበበ ባልቻ ማለት ነው። ስለዚህ story developers የሚባሉት character developers አሉ ማለት ነው። እየተከታተላችሁ የምትገኙት የሰሞኑን አዲስ ዝግጅት በኢቢኤስ ቲቪ ጥቅምት 20 ይጀመራል የተባለውን የዘመን ድራማን እንግዲህ እየዳሰሰ ያለበትን ፕሮግራም ነው። እንግዲህ እንደተከታተላችሁት ተዋናዮቹ እንግዲህ እየሮጡ ነው፣ ባለሙያዎቹ እየሮጡ ነው። ምክንያቱም ይህ ድራማ በሳምንት ሁለቴ ይታያል የተባለው ለመጀመሪያ ጊዜ ነው በአገራችን እና በጣም እንግዲህ ረጅም ጊዜ ወስደው ነው የሚሰሩት። አሁን ግን አጭር የምሳ እረፍት እየወሰዱ ነው። እንግዲህ እኛም አጭር እረፍት እንውሰድና እንመለሳለን። አብራችሁን ሁኑ። ማህደር ዘመን ላይ በተዋናይነት ብቻ ሳይሆን በፕሮዲሰርነት መተሻል። እንዴት ነው እስቲ ንገሪኝ።
ጥሩ ነው። ያው ለእኔ አዲስ ነገር ነው ፕሮዲውሰር መሆን። እስካሁን ፊልም act በማድረግ ነው። አብሬ የምሰራቸው ጓደኞቼም እንደ ቤተሰብም ከዚህ በፊት ብዙ ስራ አብረን ስለሰራን እስካሁን ያው ጫናው more እነሱ ላይ ነው። እነሱ experience ም ስላላቸው እነሱ ላይ ነው ጫናው። ግን ደስ ይላል፣ ጥሩ ስሜት አለው። ያው የራስሽን ነገር ደግሞ ውጤቱን ለማየት ትጓጉያለሽ።
ጥሩ ነው። እኛም ባለሙያዎች ወደ ፕሮዲሰር ስትመጡ እናበረታታለን፣ ሙያውን የሚያውቀው ሲሆን ማለት ነው።
እውነት።
እስከዛሬ ባለሽ ልምድ ብዙ ማድረግ የምትፈልጊው ይኖራል እና ዘመንን ለምን መረጥሽ?
ዘመንን ላደርግ የፈለኩበት ምክንያት አንደኛ ከፕሮዲውሰሮቹ ጋር አብረን በሰው ለሰው ድራማ ማለት ነው almost ወደ 5 ዓመት ማለት ይቻላል ከ pre production ኑ ጀምሮ ስንቆይ የነበረው ነገር፣ ቅርርባችን፣ ለስራው ያላቸውን ጥረትና ጥንካሬ በጣም ነበር የማደንቀው የእውነት። ምክንያቱም ሌሎች ፊልሞችን ሰርቻለሁ፣ በሰው ለሰው እየተቀረጸ ነው እንግዲህ ሌሎች ፊልሞችን የሰራሁት እና እዛ ጋር የማየው ጥንካሬ ግን በጣም የተለየ ነበር። ይሰለቻል። እንደ actor ራሱ አንድ ፊልም አንዳንዴ መጨረሻው አካባቢ ስትደርሽ ሌሎች የሆኑ የሆኑ ነገሮች ይጫጫኑሽና እንትን ትሆኛለሽ፣ ወደ መሰልቸት ስሜት የሚገባባቸውም እንትኖች ስራዎች ገጥመውኛል። እዚህ ጋር ግን ይሄን ነገር አላየውም። ሁል ጊዜ እንትን ነው የሚመስለኝ፣ ስራ መሄድ አይመስለኝም። ሰው ለሰውም ስቀረጽ ስራ ወይ ለቀረጻ መሄድ አይመስለኝም። ያለው ቤተሰብነት፣ ያለው ጓደኝነት፣ ትዕግስታቸው ይገርመኛል። ሰለሞንና መስፍንም በዚህ አጋጣሚ በጣም ማመስገን እፈልጋለሁ። እና ከዛ ውጪ ደግሞ እናወራ ነበር ሰው ለሰው ላይ ሌላ ፊልም produce እንደዚህ እናርግ ምናምን እያልን እናወራ ነበር። ከዛ script ኡን ሳነባው ደግሞ በጣም ነው የወደድኩት።
Completely ከሰው ለሰው የተለየ ነው። እዚህ ጋር ብዙ
ግን actor ኦቹ ማለት ያው ተዋናዮቹ ባለሙያዎቹ ብዙ አልተለያችሁብኝም እና እንደዚህ አይነት መንገድ ሄዱ እያልኩኝ ነው።
አይ አይደለም፣ በጣም የተለያየ ነው story ው፣ ምንም አይገናኝም። የተለያየ ነው። ቆንጆ ቆንጆ story ዎች አሉት እና በጣም ሳነበው በጣም ነው የተገረምኩት
ከፍ ምንድነው ስድቡን ምን አመጡ? አሁን አስረዳኝ፣ አስረዳት።
2 ዓመት መሄድ የሚፈልግ ድራማ ነው። ከቻለ ከዛም በላይ መሄድ ይፈልጋል። በሳምንት ሁለቴ ለመታየት ነው ሀሳቡና እንግዲህ ከተለመደው አሰራር አይነት ወጣ ያለ ኮንትራት ያስፈልጓል ብዬ አስባለሁ። እና እስቲ የምታደርጓቸው ስምምነቶች፣ ኮንትራቶች ከባለሙያዎች ጋር ምን ይመስላሉ?
በ audition ም ሆነ እኛ የፈለግናቸው አርቲስቶች ስራውን ሲጀምሩ የኮንትራት ውል አለን የተዘጋጀ፣ probably አንድ 14 15 ነጥቦች ያሉት ማለት ነው። ከዛ ውስጥ አንዱና ዋነኛው ምንድነው? ሌላ ድራማ ላይ፣ አሁን እየተላለፈ ባለ ድራማ ላይ the same time ሊመጣ ስለሚችል እንዳይሳተፉ የሚል የቴሌቪዥን አይ የቴሌቪዥን ድራማ።
እንዳይሳተፉ። የቴሌቪዥን ድራማ ላይ ነው ወይስ የሬዲዮንም ቲያትር ምንም
ምክንያቱም አሁን ካየሽ እዚህም እዛም ይሆንና ማክሰኞ የሆነ character ይሰራና ሮብ ሲታይ ደግሞ ያ ሰውዬ ሌላ character እየሰራ ሰው እየወጣ ነው።
መለያ አይኖራቸውም ድራማዎች።
አዎ። ስለዚህ ይሄ ነው ዋናው መሰረታዊ ነገር ብለን እንትን የምንለው።
ከህጉ ውጭ ግን ብዙ ጊዜ በተቻለ መጠን ቤተሰባዊ ፍቅር የመመስረት ሀሳብ ላይ ነው የምናተኩረው።
የተሻለ ክፍያ መክፈል።
የተሻለ ክፍያ መክፈል፣ ያንን ቦታ እንዲናፍቁት የማድረግ። አሁን በጣም ሰለሞን ቦጋለ አሜሪካ ነው ያለው። በጣም ነው የተነፋፈቅ ነው ማለት በቃ የሆነ የምንፈጥረው ስሜት አለ። ሰዎቹን ከህጉ ይልቅ በፍቅር ማቅረቡን more እናተኩርበታለን።
ይህንን ጥያቄ ስጠይቃችሁ የነበረው የኮንትራትና የ agreement ነገር የስምምነት እንዴት መሆን አለበት የሚለውን ቀርጻችሁ ከጨረሳችሁ በኋላ ዝና ብዙ ጥሏችሁ እንደወጣ ከድራማችሁ ሰምቻለሁ እና ምናልባት ብዙ ጊዜ የመሄድ ርቀት ካላችሁ እናንተ ደግሞ ቀርጻችሁ ከወጣችሁ በኋላ ያው ከተቋረጠባችሁ ድራማው ላይቀጥል ነው ማለት ነው እና እንደዚህ እንደዚህ አይነት ነገሮች ላይስ ምን አይነት ቅድመ ዝግጅት ወይም ደግሞ መፍትሄ የሚሆን ነገር እንደገና የእሱንስ ጉዳይ እንዴት ነው የያዛችሁት?
የዝና ብዙ ጉዳይ ከዚህ ይለያል። ያው ከአቅም በላይ የምትየው አይነት ነገር ነው። ከአቅም በላይ የሚፈጠር አዎ፣ ከዋና ገጸ ባህሪዎቹ አንዱ ነበረ።
ዋና ገጸ ባህሪ ነበረ ግና
እንግዲህ ይሄ ከአቅም በላይ የሆነ ችግር ነው፣ ለኛ ከባድ ችግር ነው የገጠመን፣ ያላሰብነው ነገር ነው።
ያልታሰበ አይነት ነው።
ሰው እንደገና አዲስ ሰው cast አድርገን ወደ መስራቱ ልንገባ ነው የተገደድነው።
እንደገና መቅረጽ።
እንደገና አንድ ብለን ልክ ቅድም እንዳወራነው 40 scene ኦች ጠፍተውብን ነበር እንዳልንሽ፣ አሁን የእሱም ከ18 ያላነሱ scene ኦች ተቀርጸዋል። እነሱን scene ኦች እንደገና ሰው cast አድርገን ለመቅረጽ እንቅስቃሴ እያደረግን ያለ ነው።
እንዴ ነፍሴ ይኸውልህ አማልላለሁ ብለሽ ስትከነበይ ማጀራትሽን ብሎ ጠርዙ ያልፍልኝ ብሎ አለፈ፣ ሲያቃጥር ኖሮ ረገፈ እንዳይባልልሽ።
መጨመር የምትፈልጉ ስለ ዘመን ድራማ መናገር የምትፈልጉት ነገር እንደዚሁም ደግሞ ሰው ለሰው ላይ እንደ ተመልካቾች አጋነንሽ አይበሉኝ እንጂ በኢትዮጵያ ውስጥ ከጫፍ ጫፍ የታየ ማለት ሀገርኛ ድራማ ነው። ድሮ ባለጉዳይ ምናምን እንደሚባለው ማለት ነው። በኢትዮጵያ ቴሌቪዥን ሰው ለሰውም እንደዛ ያህል ታይቷል እና ያንን ነገር መፍጠር ችላችኋል እና በዘመን ድራማ ደግሞ እንፈጥረዋለን የምትሉት ነገር
ሰው ለሰው ያተረፈው ስም እና ዝና ነው። ዛሬ ለዚህ ስራ በሳምንት ሁለቴ ስንመጣ የነበረውን experience 100% እናሻሽለው ብለን ነው። አንድ ሳምንት ሲሆን እስቲ 100%፣ ነገ ደግሞ 300% እንደዚህ እያሳደግን እንሄዳለን ብዬ አስባለሁ።
ብለን እናስባለን። Audience እኛ እንግዲህ በተቻለን አቅም ጥሩ አድርገን ለመስራት ሞክረናል። እንግዲህ ተመልካቾች ደግሞ የምጠይቀው ያ የነበረ commitment አሁንም እንፈልገዋለን። እንግዲህ አብራችሁን ሁኑ፣ እንደምትወዱት ተስፋ እናደርጋለን ነው።
መኖሪያ ቤታቸውን፣ መኪኖቻቸውን፣ የልብስም support የሚያደርጉን ድርጅቶች አሉ፣ የሚፈልግ ኖች አሉ።
ጥበብ እንዲያድግ የሚገፋፉ ብዙ ኢትዮጵያውያን አሉ።
ያ እነሱም በደንብ አድርገን እናመሰግናለን።
ምስጋናው ላይ ጫና አድርገሽ አስምሪበት አንቺ። ምክንያቱም ቅድም እንዳለሽ ሀገር ውስጥ የሚሰራ ድራማ አቅም የለውም። ካፒታል አቅሙ እንደ ልብሽ እየከፈልሽ ቤት እየተከራየሽ እየከፈልሽ እንድታሰሪ የሚያደርግ አይደለም። So 2 ዓመት ሙሉ አንድ ሰው ቤቱን ሲሰጥሽ ብዙ ነገር ነው የሚሰጥሽ። አልባሳት ለተዋናያን አንገዛም። አልባሳት ከየቦታው ራሳቸው ተዋንያኑ ናቸው በአብዛኛው ሰብስበው ቢጠቀሙት። መኪና ከሰው እየለመንሽ ነው የምትሰሪው። ምክንያቱም መኪና ተከራይተሽ ገዝተሽ መስራት አትችይም። እና እነዚህን ነገሮች ድጋፍ የሚያደርጉ ሰዎች ከልብ ማመስገኑ ላይ ብታሰምሪበት ደስ ይለኛል። ግን ከሁሉም በላይ ደግሞ 24 ሰዓት ሰርተው የማይደክሙ የቀረጻ group አለን። እነዛ ልጆች በጣም ሌት ተቀን ይህንን ስራ በተሳካ ሁኔታ ባለሙያዎች፣ cameraman፣ editing ላይ የሚሰሩ የድምፅ ባለሙያዎች፣ የ light ባለሙያዎች ሁሉ እነዚህ ልጆች በጣም ወጣቶች ናቸው። 24 ሰዓት ሳይደክሙ በመስራታቸው ነው በእነሱ ብርታት አሁን በሳምንት 2 ቀን ድራማ ለማሳየት የበቃ ነው። አንቺንም እንግዲህ እናመሰግናለን በዚህ አጋጣሚ።
እንግዲህ እስካሁን ስትከታተሉ የቆያችሁት የሰሞኑን አዲስ ዝግጅት ከጥቅምት 20 ጀምሮ በኢቢኤስ ቲቪ መስኮት እንግዲህ በሳምንት 2 ቀን ይተላለፋል ስለተባለው ስለ ዘመን ድራማ ዝግጅት አሰራር ዳሰሳ ሲያቀርብበትን የነበረውን ፕሮግራም ነው። እንግዲህ ዘመን ድራማ ከጥቅምት 20 ጀምሮ እሁድ 1 ሰዓት ላይ በሳምንት 2 ቀን ይታያል። እንግዲህ ያን ጊዜ ደግሞ እንግዲህ እንደምትመለከቱት ተስፋ አለኝ። ሰሞኑን አዲስ ግን ዛሬ የነበረውን ቆይታ ጨርሷል። ሳምንት በሌላ ርዕስ እንገናኛለን። እስከዛው ደህና ሰንብቱ።